ገብርኤል በሰማይ ኤልሳቤጥ በምድር ገብርኤል ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር።
ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺ። ትጸንሲ ሲልሽ በከበረ ዜና ይሆንልኛል ሽው ትውልድ እንዲጽናና ከገብርኤል ሰምተው መላእክቱ ሁሉ ለበጉ ማደሪያ ክብርን ይሰጣሉ። ብፅዕት እንላለን እኛማ ደግድገን የራማውን ልዑል አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ። እጆቻችሁን አመስግኑበት በደንብ። ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ።
ፈጸሙ ገድሎሙ ክልኤሆሙ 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 ፈጸሙ ገድሎሙ ክልኤሆሙ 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 ፈጸሙ ገድሎሙ ፈጸሙ ገድሎሙ ፈጸሙ ገድሎሙ ፈጸሙ ገድሎሙ ክልኤሆሙ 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 ፈጸሙ ገድሎሙ ክልኤሆሙ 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 ፈጸሙ ገድሎሙ። አንደበት የሚያወጣ የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የምስጋናን ቅኔ የአምላኬን ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩ ከኃጢአት ፍላጻ ከሞት አተረፈን። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል። በእጃችሁ አንደበት የሚያወጣ የምስጋናን ቅኔ የአምላኬ ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይን ያቆመ ዛሬም እየደጋገመ። አስፈሪ ነበልባል እሳቱ ቢነድም ጣዖትን ልሰው ነገሥታት ቢያውጁ ሁሉም ቢተወኝም ቢጠላኝም አለ ጽናት ይሆነኛል ጌታ መድኃኒዓለም። አንደበቴ አመስግኑ እጃችሁ። አምላኬ ማዳን አይቻለሁ ባይኔ፣ በገባዖን ሰማይ ፀሐይ
የተናገረው ይቤላ ሕፃን ለእሙ ኢትፍርሂ እም ጥብኢኬ ንፈጽም ገድለነ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። እናቴ ሆይ አላት። እናቱ ስትደነግጥ ስትሸበር የዛን የፍል ውሃ ድምፅ ሰምታ እዚህ ውስጥ ገብተን ማለቃችን ነው ስትል የ3 ዓመት ሕፃን ቂርቆስ ግን እንግዲህ ልብ በሉ፣ የ3 ዓመት ሕፃን አፍ ፈቶ መናገርስ ይችላል ወይ? አዎ፣ ለእግዚአብሔር የሚሳነው ነገር የለም ማለት ይሄ ነው። ሕፃኑን ያናገረው እግዚአብሔር መንፈስ ቅዱስ ነው። በኤልሳቤጥ ማህፀን የነበረውን የ6 ወር ጽንስ በማህፀኑ ሳለ የድንግል ማርያምን ድምፅ ሲሰማ በእናቱ ማህፀን እንደዘለለ እንዳመሰገነ፣ እንግዲህ የ6 ወር ሕፃን ሽል ይህን ያህል በመንፈስ ቅዱስ ጥበብ ከዘለለ የ3 ዓመቱ ደግሞ ይበልጣል ማለት ነው። ስለዚህ አትፍሪ፣ አትደንግጪ። አናንያ፣ አዛሪያ፣ ሚሳኤልን በብሉይ ኪዳን የነበሩትን ሰማዕታት ከነደደው እሳት ውስጥ ያዳነ እግዚአብሔር እኛንም ያድነናል አላት። በዚህ ጊዜ እናትየው በርትታ በልጇ ትምህርት ሕፃኑ ቂርቆስ የእናቱን የልብስ ዘርፍ ይዞ እየተመራሩ ወደ ሰማዕትነቱን ለመቀበል ወደ ፍል ውሃው ተያይዘው ሄዱ። የመጨረሻ ሃይማኖታችንን ከምንክድ፣ ክርስቶስን ከምናጣ፣ ክርስትናችንን ከምንተው፣ ክርስትናችንን ጠብቀን ክርስቶስን እንዳመንን መሞት ይሻለናል በቃ አሉ። ይሄ አናንያ፣ አዛርያ፣ ሚሳኤልም እንደዚሁ ነበር ያሉት።
የታላቁ መልአክ የቅዱስ ገብርኤል ዓመታዊ በዓል በቁልቢ በታላቅ ስነ ስርዓት ደምቆ ነው የዋለው። እንግዲህ ቁልቢ ገብርኤል ሲነሳ ከሁሉም የኢትዮጵያ አቅጣጫ ምእመናን ወደዛ እየሄዱ በረከት መባ ስለታቸውን ያቀርባሉ። ህዝቡም ይህን በሚመስል መልኩ ነበር። ግቢው መውጫ መግቢያ እስኪጠፋ ድረስ ክርስቲያኖች በቁጥር በዝተው እንደ ጨረቃ ደምቀው ነበረ። በዚህ መልክ ሲከበር ታቦተ ሕጉም ወጥቶ የተከበረው ንግሰ በዓሉ በጥቂቱ ይህን ይመስላል።
ያስቀረኝ አልቻለም ሊጎትተኝ ባላገራ ተጥሎ ስላለ የእግዚአብሔር ድንቅ ሥራ። ገብርኤል እሳታዊ ነው ነበልባል፣ ገብርኤል፣ ገብርኤል ለእኔ ላይ ነው መከታዬ። በቤቱ አሳድጎኛል። አያምርብኝ ብዘነጋው ታሪኬን፣ ገብርኤል ያስጌጠልኝ ሕይወቴን። አልረሳብኝ እሱ አልረሳብኝ አልኩትን፣ ለካ ሰምቶ ኖሯል ጸሎቴን። ገብርኤል ያ ሁሉ ዘመን የጠበቀኝ፣ ገብርኤል ፍሬ ገብርኤል የከፍታዬ መሰላል፣ ገብርኤል ሆነሃል ጠብቆ አሳድጎ በልጅነቴ ገብርኤል አባቴ ይለይብኛል። ገብርኤል ይለኛል በክንፉ ሸፍኖ በቤቱ አሳድጎ። ተናገራ ንዝራ ተናገራ ተናገራ ንዝራ ተናገራ ዳዊት ዘመራ። አመስግኑ እስኪ። ተናገራ ዘመራ ዳዊት ዘመራ እጃችሁ ተናገራን መልአኩ ገብርኤል፣ ተናገራን ልቡን ይመልስ ዳዊት ዘመራ፣ ዳዊት ዘመራ አረመቻችሁ ተናገራ ዳዊት እዝራ ተናገራ ዳዊት ዘመራ እዝራ ተናገራ አመስግኑ እዝራ ተናገራ ዳዊት እዝራ ተናገራ ዳዊት ዘመራ። ማን ብዬ ልጥራው ስምህን?
እምዬ ማርያም ነይ ነይ እምዬ ማርያም ቤዛዊተ ዓለም አማኑኤል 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 ካላሞላሞላት ካመኗት በእውነት፣ ካላሞላሞላት ካመኗት በእውነት ጸበሏ ማሪነ ኪዳነ ምሕረት ነይ ነይ እምዬ ማርያም እምዬ ማርያም ነይ ነይ የሁላችን አባት መድኃኔዓለም እባካችሁ የሁላችን ሰሚ ቁልቢው ገብርኤል እየዳነ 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 አሌ በላሌ አሌ ከመዝሙር የተዋሕዶ ልጆች፣ የቁልቢ ልጆች፣ የገብርኤል ልጆች፣ የቅዱሳን ልጆች፣ የተክልዬ ልጆቻችሁ የዘመኑ ትውልድ በጣም ታድለሃል። ከአራቱ ማዕዘን በረከት አግኝተህ እድሜ ቀጥለሃል። በላሌ ያላጨበጨበ ያላጨበጨበ አላለ ደስ ደስ እመቤቴ ማርያም ልቡን ትመልስ በላሌ ኤልያስ በሰረገላ ሰወረው ደመና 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 ኤልያስ አረገ እሳት ሰረገላ በጾም በጸሎት ነው አይደለም በሌላ። ደመና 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 ኢትዮጵያ ሰላምሽ ታዛ፣ አገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ ስርጃችሁ አገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነ ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ፣ ይህን ተረጂ፣ በልብሽ ለእሱ ስገጂ። ኢትዮጵያ ሰላምሽ አመስግኑ እጃችሁ። አገሬ ሰላምሽ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልና እግዚአብሔር ነው መከራ ማምጫ። ሰላም ይኑር ይሆናል ሰላም ያሳየሽው ፍቅር አይረሳ። ኢትዮጵያ ሰላም እልል በሉ አመስግኑ ሲል ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ የሚራራልን ሲፈር ንጉሱ በቀል የእርሱ ነው አይደለም ያንቺ። በጸጋ ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ ሀገሬ ሀገሬ ሰላምሽ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬ በየሄድኩበት ነበር ያዘኔ። ይብቃ ሌሊቱ ይብቃ ነፃ አሁን ይሰርጋል እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ ሀገሬ ሀገሬ ሰላምሽ
ማተ እኮ እምእሳት ሊቀ መላእክት።
ዝማሬው ሁሉም የከንፈሩን ፍሬ በማቅረብና እግዚአብሔርን በማክበር ላይ እጅግ ድንቅ የሆነ ክዋኔዎች ነው የተስተዋሉት። ከያሬዳዊ ወረብ እስከ ሕዝብ የቸብቸቦ ዝማሬዎችም ሊቀ መላእክት ቅዱስ ገብርኤል በዚህ መልኩ ነው ሰፍቶና ደምቆ የታየውም። በዕለቱም ብፁዕ አቡነ መልከ ጼዴቅ የጉራጌና የቅዱስ ማርቆስ መንፈሳዊ ኮሌጅ የበላይ ጠባቂ ሊቀ ጳጳስ፣ የቅዱስ ሲኖዶስ ጸሐፊ የሆኑት ብፁዕ አቡነ ዲዮስቆሮስና ሌሎችም በስፍራው የታደሙበት በርካታ ሊቃነ ጳጳሳት የተገኙበትና መልእክት ያስተላለፉበት ዝግጅት ነበርም።
ገባቸው ናቸው እንግዲህ የሚያፌዙት የሚቀልዱት፣ በራሳቸው ኃይል በራሳቸው ጥበብ እውቀት የሚመኩ፣ መላእክት የማያስፈልጓቸው፣ በራሳቸው ቅድስና በራሳቸው ጽድቅ የሚመኩ ሰዎች የመላእክትን አማላጅነት እገዛ አይፈልጉም። እነዚህ መናፍቃን እንላቸዋለን። እኛ ግን መላእክትን እንደ እግዚአብሔር አምልኮ የምንሰጣቸው ሳይሆን ከኛ የተሻሉ ቅዱሳን ናቸው፣ ለእግዚአብሔር ቀራቢዎች ናቸው። ቀራቢዎች ስለሆኑ የእኛን ደካሞቹን ጸሎት፣ ምጽዋት፣ ትሩፋት ያሳርጋሉ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በጊዜው የሚሆነውን የነገርኩህን ስላላመንክ ድዳ ትሆናለህ ብሎ ዘካርያስን ለጊዜው እንኳን ሃይማኖት የሌላቸው ጻድቁ ዘካርያስንም ለጊዜው ቢሆን ለተግሳጽ አንደበቱን ዘግቶታል። ስለዚህ ከነዚህ ከታናናሾቹ አንዱን እንዳትንቁ መላእክቶቻቸው ዘወትር በአባቴ ፊት ይቆማሉ፣ የአባቴን ፊት ያያሉ ብለዋልና መላእክትን እንድናከብራቸው ነው። መላእክትን እንድንጠቀምባቸው ነው። ኦርቶዶክሳውያን እኛ በመላእክት እምነታችን ምንድን ነው? ያማልዳሉ፣ ጸሎት ያሳርጋሉ፣ ይረዳሉ፣ ያግዛሉ። ለምን? ቅዱሳን ናቸው። እኛ ደካሞች ነን። እንኳን እኛ በዓለም ያለን ደካሞቹ በበረሃ ያሉት የበቁት ቅዱሳንም ቢሆን የመላእክትን እገዛ ይፈልጋሉ ከእነርሱ በላይ ስለሆኑ ነው። ስለዚህም ነው ኦርቶዶክሳዊት ቤተክርስቲያናችን መላእክትን የምታከብራቸው ማለት ነው። የእግዚአብሔር አገልጋዮች፣ በሰውና በእግዚአብሔር መካከል ተላላኪዎች፣ የሰውን ጸሎት ወደ ላይ፣ የእግዚአብሔርን ምሕረት ወደ ሰው ልጅ ወደ ታች፣ ከላይ በትእዛዝ ከታች በልመና በሁለቱም በኩል ይላካሉ። ሰው ይለምናቸዋል፣ እግዚአብሔር ያዛቸዋል። ለሁለቱም ይላላካሉ። ወታደሮች ናቸው፣ ሰራዊት ናቸው፣ አጋዦች ናቸው። ይሄ ደግሞ ሐሳባዊ ሳይሆን በየጊዜው የሚገለጽ ነው። እዚህ ቅዱስ ገብርኤል እንግዲህ ሁሉ ሰው ለምንድን ነው ከተለያየ ማዕዘን የሚመጣው? ከሀገር ውስጥ ብቻ አይደለም፣ ከሀገር ውጭም ይመጣል፣ ይሳላል፣ ይፈጸምለታል። ለዚህ እኛ ሁላችን ምስክሮች አይደለም? በእውነቱ እኛ እዚህ ኢትዮጵያን ብቻ ሳይሆን የምናውቀው ታሪክ አለ። የቅድስት ሥላሴ መንፈሳዊ ኮሌጅ በ90ዎቹ አካባቢ ኮሌጅ ያስተምሩ የነበሩ ህንዳዊ ቄስ Father ቫይዳን የሚባሉ እኛን የሚያስተማሩ ከሀገራቸው እዚህ ኮሌጅ ሊያስተምሩ ሲመጡ ልጅ አልነበራቸውም። ከነ ባለቤታቸው ሲመጡ እኛ የምናውቃቸው ያስተማሩን አስተማሪያችን ናቸው። እና የቁልቢ ገብርኤልን ታሪክ ስለሰሙ ከነ ባለቤታቸው እዚህ መጥተው በዓሉን አክብረው ልክ እንደኛው ስለት ተስለው ሄዱ። ከዛ በኋላ እግዚአብሔር ወንድ ልጅ ሰጣቸው። ስሙንም ማን አሉት? ገብርኤሉ። ከዛም ቀጥሎ ሴት ልጅ ሰጣቸው፣ ማርያማዊት አሏት። እነዚህ ሁለቱ ልጆች አሁን በህንድ ሀገር ዩኒቨርሲቲ ጨርሰው ስራ ይዘዋል የማውቃለሁ። ስለዚህ መላእክት ጠባቂዎቻችን፣ ረዳቶቻችን፣ አማላጆቻችን ናቸው። ወደዚህ ይህን ያህል እንኳን ኦርቶዶክሳዊው ሌሎችም የሚሳሉት ለዚህ ነው። የዚህ የድሬዳዋ ከንቲባ ከአውሮፕላን ማረፊያ ብፁዓን አባቶችን በእውነት ሰራዊታቸውን አሰልፈው በሚያስደንቅ ትዕይንት አቀባበል ያደረጉት የሚደንቅ ነው። የማን እንግዶችን ለመቀበል ነው? የገብርኤልን። እሳቸው ግን በእምነት ሙስሊም ናቸው። አዎ እንደዚህ አይነት ነው እንግዲህ የመላእክት ጥበቃ። ለእግዚአብሔር።
ቅዱስ አባታችን ለአገልግሎት ወደ ውጭ ዓለም ስለሄዱ በዚህ ዓመት በዚህ በዓል ዛሬ አልተገኙም።
በአካለ ሥጋ ባይገኙም በመንፈስ ከኛ ጋር ናቸው፣ ከኛ ጋር ናቸው ልጆቻችን እና የቅዱስነታቸውንም በረከት በሁላችን ላይ ይደርብን። ለዛሬ ዓመት በሰላም ያደርሰን። እስመ ብየ ተወከለ ወአድህኖ፣ በእኔ ተማምኗልና አድነዋለሁ ይላል። ወከድኖ እስመ ስሜም አውቋልና እጋርደዋለሁ። በእኔ ተማምኖ አስጥለዋለሁ፣ ስሜንም አውቋልና አድነዋለሁ፣ እጋርደዋለሁ ይላል። ስለዚህ ሕፃኑ ቂርቆስ ያመነው ማንን ነው? እግዚአብሔርን ነው። ኢየሉጣ ያመነችው ማንን ነው? እግዚአብሔርን ነው። እግዚአብሔር ያመነ አይወድቅም፣ አይወድቅም። ፈተና ቢመጣበት መከራ ቢመጣበት አይሸነፍም፣ አሸናፊ ይሆናል። ስለዚህ በዛሬው ቀን ትልቅ ፈተና ነበር ለቂርቆስና ለኢየሉጣ የተደገሰው፣ ያውም የነደደ እሳት። ነገር ግን ዘእንበለ እሳት አንደደ፣ ዘእንበለ ማይ አብረደ፣ ያለ እሳት የሚያነድ ያለ ውሃ የሚያበርድ አምላካችን እግዚአብሔር በሱ የታመኑትን እምነታቸው ጽኑ የሆነውን ያመኑትም የታመኑትም እነሆ መልአኩ ቅዱስ ገብርኤል ልኮ እሳቱን አጥፍቶላቸዋል። የነደደው እሳት አጥፍቶ ሕፃኑ ቅዱስ ቂርቆስ እናቴ አትፍሪ ብሎ እናቱን መከረ። እናቱን እንድትበረታ አደረገ። ስለዚህ ቅዱሳን የነደደውን እሳት ያጠፋሉ። ዓለም ደግሞ እሳት ያነዳል። አሁንም በዘመናችን የዘረኝነት የጥላቻ እሳት አለ። ስለዚህ ሁላችንም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን በዚች አባቶቻችን ባቆዩልን ሀገር በሰላም እንድንኖር እግዚአብሔር አምላክ ቅዱስ ገብርኤል ሰላሙን ይስጠን፣ ፍቅሩን ይስጠን። ጥላቻውን፣ ዘረኝነቱን፣ መገፈታተሩን ሁሉንም ነገር እግዚአብሔር ያርቅልን። ሰላሙን አብዝቶ ለሀገራችን ለኢትዮጵያ ለሕዝባችን ያድልልን። ይህንንም በዓል በሰላም እንድናከብር ከያለንበት ለሰበሰበን ለከርሞ ደግሞ በሰላም ደርሰን ሀገራችን በበለጠ ሰላም ሆና እኛም ሰላም ሆነን ይህንን በዓል ለማክበር ያብቃን። ቅዱስ ገብርኤል ለኢየሉጣ እንደደረሰላቸው እንዳማለዳቸው እናንተንም ያማልዳችሁ። እንደ ፈጥኖ እንደደረሰላቸው ይድረስላችሁ። በፈጥኖ እንደደረሰላቸው ለእናንተም ይድረስላችሁ። ከፈተና እግዚአብሔር ይጠብቃችሁ፣ ከመከራ ይሰውራችሁ። በዚህ ቦታ ይህ ቅዱስ ልዩ ቦታ ነው። የሚበላው ያጣ፣ ገንዘብ ያጣ ገንዘብ ስጠኝ፣ ስራ ጤና ያጣ ጤና ስጠኝ፣ ሰላም ያጣ ሰላም ስጠኝ፣ ትዳር የሌለው ትዳር ስጠኝ፣ ትዳር ካገባ በኋላ ደግሞ ትዳር ትዳሬን ሰላም አድርግልኝ፣ በቃል ኪዳኔ ጸንቼ እንድኖር ቅዱስ ገብርኤል ደግሞ መፍትሄ ነው ልጆቻችን።
ቅዱስ ገብርኤል እንደ በዓል ሲነሳም በኢትዮጵያ በሁሉም አውራጃዎቿ ታሪካዊም ባህላዊም በዓል ሆኖ የቀጠለበት ነው። ምድሪቱ ሁሉ እንደ ጨረቃ ደምቃ ነጫጭ በለበሱ ኦርቶዶክሳውያን ደምቃ ነው የዋለችው። ከአዲስ አበባ እስከ ሐዋሳ በሌሎችም አብያተ ክርስቲያናት ቅዱስ ገብርኤል እንዲህ ነበረ የደመቀው። ሐዋሳ ገብርኤልም የነበረው ትዕይንትና ዝግጅቶችም በዚህ መልኩ ነበረ የተከበረው።
ትጸንሲ ሲልሽ በከበረ ዜና ይሆንልኛል ሽው ትውልድ እንዲጽናና፣ ከገብርኤል ሰምተው መላእክቱ ሁሉ ለበጉ ማደሪያ ክብርን ይሰጣሉ። ብፅዕት እንላለን እኛማ ደግድገን፣ የራማውን ልዑል አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር ይመሰክራሉ። ገብርኤል ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺ። ትጸንሲ ሲልሽ በከበረ ዜና ይሆንልኛል ሽው ትውልድ እንዲጽናና፣ ከገብርኤል ሰምተው መላእክቱ ሁሉ ለበጉ ማደሪያ ክብርን ይሰጣሉ። ብፅዕት እንላለን እኛማ ደግድገን፣ የራማውን ልዑል አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ። እጆቻችሁን አመስግኑበት በደንብ። ስርሽ በምድር ነው ሐረግሽ በሰማይ፣ ንጹሕ መሶበ ወርቅ የተመላሽ ሲሳይ፣ የማኅፀንሽ ፍሬን በላነው ጠጣነው፣ በኤፍራታ ሰምተን በዱር አግኝተነው፣ የተሰወረውን መና በልተነዋል፣ ከተመረጡት ጋር ብፅዕት ብለናል። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን ክብር። ከተፈጥሮ በላይ ጽንስን ያዘለለ የእሳት ምሰሶ ባንቺ ተተከለ። የእግዚአብሔር አገሩ የእንጀራ ቤታችን ምንኛ ድንቅ ነው ክብርሽ እናታችን። ብፅዕት እንላለን እኛማ ደግድገን፣ ቅድስት ኤልሳቤጥን አብነት አድርገን። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር። እልልልልል። ተወልዶ በግርግም ተኝቶ ስላዩት ሰውና መላእክት አብረው አከበሩት። የጥሉ ግድግዳ በልጅሽ ፈረሰ፣ በዳግማዊት ሔዋን የአዳም ዘር ተካሰ። እጅ እንነሳለን ሆነን በትሕትና፣ ክብርሽን መመስከር ክብራችን ነውና። ገብርኤል በሰማይ ኤልሳቤጥ በምድር። እስቲ ለመልአኩ ክብር የቅዱስ ገብርኤል ወዳጆች አመስግኑ። እጆቻችሁን ከፍ አድርጋችሁ በእጆቻችሁ ልልልልል። ገብርኤል ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ። ሰራ ገብርኤል ለማረ ወይ ቤላ ወይ ቤላ ወይ ቤላ ትወልድ ይወልድ አብሰራ ገብርኤል ለማረ ወይ ቤላ ወይቤላት ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና በድን አልባቲ ሙስና ተወልደ ወልድ እምኔሃ ለወልድ እምኔሃ።
ስንጠራ ፈጥነህ ድረስ ገብርኤል ገብርኤል መልአከ ራማ ገብርኤል ስንጠራ ፈጥነህ ድረስ ድምፅህን እንስማ። የመንገድ መሪ ፈውስነ ለሕመሜ ገብርኤል ስትመጣ በዛልኝ ሰላሜ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ይዘና ደስታን አብሳሪ ተሸክመ ዜና ዛሬም ለኢትዮጵያ ምስራች ይዘና ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል መልአከ ስንጠራ ድምፅህን እንስማ። ነውር የሌለብሽ ንጽሕት ሙሽራ የመመኪያችን ዘውድ ዕሪተ ሕሊና እናትና ድንግል ወላዲተ ቃል የማትለወጪ የሃይማኖት በትር። ማርያም ድንግል ልዩ ነው ክብርሽ፣ ልዩ ነው ክብርሽ ከፍጥረት ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል መልአከ ራማ ስንጠራ ፈጥነህ ድረስ ድምፅህን እንስማ። ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ ሳይጎድል ደቂቃ ወደ ድንግል መጥተህ ደስታን አበሰር የአምላክን ሰው መሆን ለዓለሙ ሰበክ። ወደ ድንግል መጥተህ ደስታን አበሰር የአምላክን ሰው መሆን ለዓለሙ ሰበክ። ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል መልአከ ራማ ስንጠራ ፈጥነህ ድረስ ድምፅህን እጃችሁ ድምፅህን እንስማ። የመንገድ መሪ ፈውስነ ለሕመሜ ገብርኤል ስትመጣ በዛልኝ ሰላሜ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ይዘና ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል መልአከ ስንጠራ ድምፅህን እንስማ። እጃችሁ ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል መልአከ ራማ ስንጠራ ፈጥነህ ድረስ።
እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ።
እየአነብራ ዲበ ሰረገላ ዲበ ሰረገላ ኤልያ እየአነብረ ወአዲ ከመ ሥጋ ወዓዲ ከመ ኢይማስን ሥጋ ዲበ ሰረገላ ዲበ ሰረገላ ኤልያስ ህየ አነብር ዲበ ሰረገላ ዲበ ሰረገላ ኤልያስ ህየ አነብር።
ክርስቲያን የስርዓት ባለቤት ብቻም ሳትሆን ለሀገር ውስጥ ጎብኚዎችና ለውጭም ጎብኚዎች የገቢ ምንጭ በመሆን ከበዓላትና የነፍስ ረድኤት ከማስገኛ በተጨማሪ ሀገራዊ ጎብኚዎች በማብዛትም በሀገር ውስጥ በሚከበሩ ታሪካዊ ቦታዎች ለትራንስፖርቶችና ለሆቴሎች የገቢ ምንጭም እየሆነች ትገኛለች። በነፍስ በሚገኘው ገበያ ከቅዱስ ገብርኤል በረከትን እየሸመቱ ምዕመናን የሚደምቁበት ታላቅ ዓመታዊ በዓል ነው። በዚህ በዓል ቂርቆስ ኢየሉጣ ከእሳት ከሚፍለቀለቀው እቶን ውስጥ ያዳናቸው፣ ከሚቆላ ከብረት ውስጥ ያዳናቸው፣ ከመንኮራኩር ውስጥ ነጥቆ ያወጣቸው፣ ቅዱስ ቂርቆስ ምላሱ ሲቆረጥ እንደነበረ የተመለሰበትና የእግዚአብሔር ድንቅ ስራ የቅዱስ ገብርኤል ተራዳይነት የታየበት ነው። ስዕለት ሰሚ ቶሎ የሚደርስ ሩሩ መልአክ ቅዱስ ገብርኤል በኢትዮጵያችን በተለይም በሁለቱ ታሪካዊ ስፍራዎች በሐዋሳና በቁልቢ ገብርኤል እንዲህ ባለ ስነ ስርዓት ነው ደምቆ የዋለው። በረከት ረድኤቱ ይድረሰን፣ ዓመት ዓመት ያድርሰን ብለናል። እንኳን አደረሳችሁ። በድጋሚ ቸር ቆዩልን።